ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች። የአሜሪካ State Department ከፍተኛ የአፍሪካ ጉዳይ አማካሪ ዶናልድ ትራምፕ በኢትዮጵያ ከጎረቤት አገሮች ጋር ሊኖራት የሚችለው ግንኙነት በሰላማዊ መሆኑን ቅድሚያ እሰጣለሁ ብለዋል። ይህ በዲፕሎማሲ ቋንቋ ምን ማለት ነው የሚለውን እናያለን። ሁለተኛው ትላንትና መደመር መጽሐፍ የተመረቀበት አስመልክቶ የጠቅላይ ሚኒስትር አብይ አንድ ያነሱት ጉዳይና የጌታቸው ረዳ ጭብጨባ ፈላጊነትን በጋራ እንመለከታለን። ፈንታሌዎች ነን፣ አብራችን ቆዩ። የአሜሪካ State Department ከፍተኛ አማካሪ በተለይ በአፍሪካ ጉዳይ ላይ የተሰየሙት ማሳድ ቡሎስ የሚባሉ ከፍተኛ expert እዚህ ላይ እንደምታዩቸው ከጠቅላይ ሚኒስትር አብይ ጋር ተወያይተዋል። ከተወያዩ በኋላ በትዊተር ገጻቸው ላይ የሰፈረው በጣም በዲፕሎማሲ ቋንቋ ትልቅ ትርጉም የሚሰጠው ነው። በትኩረትም ሊታይ የሚገባ ነው። ምን ማለት ነው? ያኛው ሰውየው ምንድን ነው ያሰፈሩት? We emphasized the importance of Ethiopia's engagement with its neighbors and its role in fostering peace and regional stability, a key priority for President Trump. አሁን ትራምፕ ይሄ ነው priority፣ ቅድሚያ ኢትዮጵያ ከጎረቤታቸው ጋር ሊኖራት የሚችለው ግንኙነትን በተመለከተ ግንኙነቱ ራሱ በሰላምና ቀጠናውን በማያናጋ መልኩ መሆን እንዳለበት የፕሬዝደንቴ የቅድሚያ መልእክት ነው ብለዋል። ይሄ በዲፕሎማሲ ቋንቋ በጣም በጣም ትልቅ ማስጠንቀቂያ ነው ብለን ነው እኛ የምንወስደው። ምንድን ነው ግን ከኢትዮጵያ መንግስት ጋር የተነጋገሩት? ጠረጴዛው ላይ ምንድን ነው የሚለው ማዕቀፉን ተናግረዋል እኚህ ቋሚ መልእክተኛው ወይም ከፍተኛ አማካሪው። ስለዚህ ኢትዮጵያ አሁን ካላት የውጭ ግንኙነት ፖሊሲ አንጻር ከኬንያ፣ ከሱዳን፣ ከደቡብ ሱዳን፣ ከሶማሊያ፣ ከኤርትራ፣ ከጅቡቲ ጋር በአጠቃላይ ቀጠናው የምንባለው የአፍሪካ ቀንድ የሚባለው ይሄ ነው። እዚህ ቀጠና ላይ ሊኖር የሚችለው የምናበረታታው እኛ ሰላማዊና ቀጠናውን የማያዛባ ጉዳይ ነው ወይ የማያናጋ role ሊኖራት ይገባል ነው። ከምን መነሻ ይሄን ተናገሩ? ለምንስ ይሄን መግለጽ ፈለጉ? የኢትዮጵያ የውጭ ግንኙነት ፖሊሲ በምን መመዘኛና መስፈርት በዶናልድ ትራምፕ team ታይቶ ይሄን እንደ ቅድሚያ ሁኔታ ቅድሚያ የምንሰጠው ይሄን ነው ብለው መጡ። በነገራችን ላይ የዶናልድ ትራምፕ ከባድ የውጭ ግንኙነት ፖሊሲ ምንድን ነው? Transactional ነው፣ ተገማችም አይደለም። Even ይሄ ስቲግሊዝ የሚባለው ሰውዬ ሲናገር ዶናልድ ትራምፕ የአሜሪካን ኢኮኖሚ ለማሳደግ ታሪፍ፣ ታሪፍ፣ ታሪፍ እያሉ ከመጣል ውጪ የተለየ የኢኮኖሚ ሞዴል ወይ አሜሪካ ወደኋላ እሳቸው ቀርታለች፣ ጥቅሟ ተጎድቷል ብለው ያመጡት ሞዴል የለም። ታሪፍ ነው የሚጭኑት። በዓለማችን ላይ እንግዲህ ገዢ የሆኑ የተለያዩ የኢኮኖሚ ሞዴሎች አሉ። ይሄኛውን በምርጫ ብለው ያሳዩት የለም። ስለዚህ ዶናልድ ትራምፕ አሁን ይህን ሲሉ አንድ ነገር ቢፈጠር ቀደም ብዬ ብያለሁ የሚል መከላከያ ይዘው እንደሚመጡ ግልጽ ነው። በተለይ አሁን በጣም እየጋለ የመጣው የነበረው የሶማሌላንድ ነበር። የሶማሌላንድ ከኢትዮጵያ መንግስት ጋር memorandum of understanding ን በተመለከተ የቀድሞው ፕሬዚደንት ሳንዘጋጅ ፈርሷል ብለዋል። ሁለታችንም አልተዘጋጀንም። ዓለም አቀፍ ጫናውንም በዚህ መልኩ የኢትዮጵያ መንግስትም ተረድቶት አልነበረም። የአፍሪካ ህብረት ሁሉ ይነሳል እስከ መባል ሲደርስ በዛው ነገሮች ቀርተዋል ብለዋል። ወይም በሌላ አነጋገር ተወግዷል ማለት ነው ስምምነቱ። አሁንም ያለው የሶማሌላንድ ፕሬዚደንት እየተጠቀመ ያለው ከኛ ይልቅ ለአሜሪካ ሊቲየም ባትሪ ማምረቻውን፣ በተለይ በአሁን ሰዓት በዓለማችን ትልቁ ባለሀብት ቴስላ ነው። ቴስላ የሚጠቀምበት ዋናው ሊቲየም ነው ባትሪውን ለማምረት። ለዛ በጣም ትልቅ resource አለን። እሱ ብቻ አይደለም፣ ሶማሌላንድን የአሜሪካ የጦር ሰፈር አድርጋችሁ መጠቀም ትችላላችሁ። ይህን ሁለቱን ይዘን ቀርበናል፣ እውቅና ስጡን ብለዋል። ዶናልድ ትራምፕ ጥሩ ሀሳብ ነው፣ consider የተደረገ ነው ብለዋል። ግን officially በዚህ communicate አላረግንም ብለው pending case መሆኑ አስቀምጠዋል። አሁን ኢትዮጵያ ውስጥ ያለው በተጨባጭ ኢትዮጵያ ያነሳችው የባህር በር ጥያቄ አንደኛ ዓለም አቀፍ የተለያዩ ተቋማትና መንግስታት ጠረጴዛ ላይ ተቀምጧል። እሱ አንድ ነገር ነው። የሶማሊያውን ፕሬዚደንት በቀደም በህጋዊ መንገድ ይሄን የማግኘት መብቷ የተጠበቀ ነው ሲሉ ሰምተናል። አሁን ጥያቄው የባህር በሩን መገልገል service ማግኘት ነው አንድ፣ ወይስ ኢትዮጵያ የራሷ የባህር በር የሚኖራት መውጫና መግቢያ ሊኖራት ነው የሚያስፈልጋት ወይስ ጥያቄዋ ያ ነው ለሚለው የጠቅላይ ሚኒስትር አብይን እዚህ ጋር እናዳምጥና ቀጥታ ወደ ጉዳዩ እንመለሳለን። እሳቸው በማያሻማ ቋንቋ ቀይ ባህር የኛ ብሏል። ይሄ ምን ማለት ነው? በአንድ ሀገር ላይ የውጭ ግንኙነት ፖሊሲ በጽሁፍ ሊነገር ይችላል። ሌላው ምንድን ነው? በመሪዎች ንግግር ይነገራል። መሪዎች የሚናገሯቸው ነገሮች የቀጣይ የዛ ሀገር የውጭ ግንኙነት ፖሊሲዎች ተደርገው ነው በባለሙያዎች የሚወሰዱት። አሁን የመጀመሪያውን እርምጃ ስናይ ቀይ ባህር የኛ ነው የሚለው በጣም ድምፀቱ ከባድ፣ ብዙ ገጽ ወሬ ነው። ስራውም ሳይጀመር መጀመሪያ ቀይ ባህርን በባለቤትነት የኢትዮጵያ መንግስት ስራውን ይጀምረዋል ማለት ነው። ይህ ማለት ኤርትራ በተደጋጋሚ በምታወጣው ደብዳቤ ላይ ይሄ የማይሞከር፣ እንደውም ምን ይላሉ፣ ያልበሰለ፣ ያልተዘጋጁበት፣ ሆን ብለው የሚያወሩት ነው ይላሉ። ግን በተጨማሪ ፊልድ ማርሻል ብርሃኑ ጁላ የኢትዮጵያን የአየር ኃይል ጣቢያ ሲመርቁ ምንድን ነው ያሉት? የነበራችሁበትን ለረጅም ጊዜ በእናንተ የነበረውን ይዞታ ለመረከብ፣ ለመጠበቅም ለመቀበልም ተዘጋጁ ብለዋል። ስለዚህ በአንድ ሀገር ላይ የሀገሪቷ ጠቅላይ ሚኒስትር፣ የሀገሪቷ ኢታማጆር ሹም ሲናገሩ ይሄ ወይ እንደ አንድ ጋዜጠኛ ትንታኔ ወይ ደግሞ እንደ ሞቅ እንዳለው የብልጽግና ካድሬም ይወሰዳል። በሀገሪቷ ላይ መወሰን የሚችሉ፣ የሀገሪቷን የመጨረሻ ስልጣን እርከን ላይ ያሉ ጠቅላይ ሚኒስትር ሲናገሩ ይሄን ኤርትራ መንግስት እንደፈለገ ሊናገረው ይችላል። እንደ ሚዲያ ግን የመንግስት ፖሊሲና ተፈጻሚ ሊሆን የሚችልበት እድል almost 95% ያለቀለት ነው ተብሎ ነው የሚወሰደው። በተለይ ጠቅላይ ሚኒስትር አብይ የተናገሩትን ስንሰማ የበለጠ ለጉዳዩ እኛም ምንድነው ምን ያህል ውሃ እንደሚያነሳ አብረን እንሰማዋለን። እንመልከተው።
ንግድ ወሳኝ ነው። ለንግድ የሚመች መንገድም ወሳኝ ነው። በኢትዮጵያና በህንድ መካከል ድልድይ እንጂ ዳገት አልነበረም በታሪካችን። ለዚህም ባህላችን፣ በርካታ ነገሮቻችን ይተሳሰራሉ። ዛሬ የኛ የሆነውን ቀይ ባህር መልሶ ለመጠየቅ የሚሰጋ፣ የሚጠራጠር ትውልድ መፈጠሩ የስነ ልቦና ስብራት አካል ነው። አንችልም ብሎ ነው የሚያስበው። እኔ ላረጋግጥላችሁ እወዳለሁ፣ ኢትዮጵያ ትችላለች።
ይህ እንግዲህ አነጋገራቸው ምንም ጥያቄ የሚያስነሳ አይደለም። እንዴት ይፈጽሙታል? ጠቅላይ ሚኒስትሩ ነው የሚያውቁት። የጠቅላይ ሚኒስትሩ የ bold የሆነ መግለጫ የኛ ነው፣ የእኛም ባህር ለመጠየቅ ለዛውም ነው። ስለዚህ ጦርነቱ ተጀምሯል። ጦርነቱ ኢትዮጵያ በባለቤትነት ነው የምትጀምረው። ይሄ ጉዳይ በዲፕሎማሲ ሊያልቅ ይችላል፣ በጦርነት ሊያልቅ ይችላል። እሱ ሌላ ጉዳይ ነው። ግን ጠቅላይ ሚኒስትሩ ባስቀመጡት ቋንቋና አማርኛ ከሆነ ግልጽ ነው፣ በማንኛውም ዋጋ ይፈጸማል። የኤርትራ መንግስት ይሄ ቀልድ ነው የሚለው፣ በዓለም አቀፍ recognized የሆነ ድንበር ነው ያለኝ ነው የሚለው። ከዚህ በፊትም የአንድ ሀገር መከላከያ ጀነራል ምን ብለዋል? በጊዜው የነበረ የሽግግር መንግስት በኢትዮጵያ ሕዝቦች እጣ ፋንታ ላይ ወስኖ ቆርሶ መስጠት አይችልም።
ህጋዊ መንግስት አልነበረም። ሂደቱ የተካሄደው በህጋዊ መንግስት እውቅና የኢትዮጵያን ጥቅም መወሰን በሚችል በምርጫ የተሰየመ መንግስት አይደለም ብሏል። ስለዚህ ይሄ ሲደመር ለኤርትራኖች ቀልድ ሊሆን ይችላል። ይሄ ሲደመር ለኤርትራኖች የማይዋጥ ሊሆን ይችላል። ግን በዚህ ደረጃ በመንግስት capacity የመጣን ጉዳይ አንድ ማንም ሰው ለፖለቲካ EBC ቅርብ የሆነ ሰው ስትጠይቀው ይሄ ጉዳይ በመንግስት በትልቁ የተያዘ ነው። የአሜሪካ መንግስትም አሁን እያለ ያለው ኢትዮጵያ ከጎረቤት አገሮች ጋር ሊኖራት የሚችለው ግንኙነት ወይም ሊኖራት የሚገባው role ሰላማዊና ቀጠናውን ማናጋት የለበትም። ይሄ የእኔ ፕሬዚደንት ምርጫ ነው ብለው መጥተዋል። እንግዲህ ይሄን ጉዳይ እንዴት ነው ሊያስተናግዱት የሚችሉት? እንዴት ነው ሊመልሱት የሚችሉት? የኢትዮጵያ መንግስት ባለስልጣናት ቢሆንም ግን በዲፕሎማሲ እዚህ ድረስ አንድ መንግስት ልዑክ ልኮ ተናግሯል ማለት ያው የዲፕሎማሲ ተማሪ ሁሉም ያውቋል። ይሄ ማስጠንቀቂያ ነው። ከዚህ ውጭ ያለውን አማራጭ አልቀበልም እያለች ነው አሜሪካ። ይሄ ማስጠንቀቂያ ነው። ኢትዮጵያ ከጎረቤቶቿ ጋር ያላት ግንኙነት እንዲሁም ቀጠናዊ ሰላምና መረጋጋት ለማስፈን ያላት ሚና ላይ አተኩረው የመወያየቱ ጉዳይ የኢትዮጵያን የውጭ ግንኙነት ባህሪ መገለጫዎች ባለፉት 7 ዓመታት የአሜሪካ መንግስት ምን አይነት ግምገማ አለው? ከዛ ነው የሚነሳው። ከውስጥ ፖለቲካ የሚነሳል፣ ከጎረቤት ሀገሮችም ቅሬታ። የኤርትራ መንግስት ለዶናልድ ትራምፕ አስተዳደር ከአንዴም ሁለት ጊዜ ደብዳቤ ጽፈዋል። ለጣሊያን፣ ጣሊያን በአውሮፓ ህብረት እንድታሰማላቸው ተማጽነዋል። ስለዚህ የሚቀጥለው ሂደት እጅግ አደገኛ ነው የሚሆነው። እንዴት በሰለጠነ መልኩ ሁለቱ ሀገሮች ይፈቱታል? እሱ ሌላ ጉዳይ ነው። ዶናልድ ትራምፕ ግን መጠንቀቅ የሚያስፈልገው አንድ እርምጃ ለመውሰድ የመጀመሪያ ቀብድ የሚያስይዙ ናቸው። እሱ ብቻ ሳይሆን በእኩያ የማውራት ችግርም አለ። ሉላ ብሪክስ ሀገራቸው ላይ በተደረገ ስብሰባ ላይ እንዴ በ digital network መጥቶ እንደ ንጉሥ ሊያዘን ይፈልጋል ወይ? እንደዚህ አይነት ቀርቷል ጊዜው በሉት ሲሉ automatically 50% በብራዚል ታሪፍ ላይ የተጣለው ታሪፍ ማለት ነው። ስለዚህ የአሜሪካ የፕሬዝደንት ስልጣን ተዘርዝሮ አልቅም። ያ ማለት ግን ኢትዮጵያ የግድ የአሜሪካንን ቡራኬ ጠብቄ ነው ይሄን ማስፈጽመው የሚል ጠረጴዛ ላይ የተቀመጠ በአምባሳደር ነቢያት ወይም በዚህ ጉዳይ ላይ ትኩረት አድርገው በብዛት የሚናገሩት አምባሳደር ዲና በቀጥታ ውጭ ጉዳይ ሚኒስትርን የመወከልና የመናገር ስልጣን አላቸው ብዬ ባላምንም፣ ግን እሳቸው የሚያደርጓቸው activity ዎች በሚጽፏቸው ጽሁፎች ላይ ይሄን ነገር ሲያነሱት አይሰማም። ስለዚህ ከአሜሪካ ጋር ያለን ግንኙነት አጓን በተመለከተ ከውስጠ ዲሞክራሲና ሰብአዊ መብት አንጻር፣ ከ fair and free election አንጻር፣ ከ gender አንጻር ከብዙ ታይቶ ኢትዮጵያ ተጠቃሚ እንዳትሆን የተካሄደበት ሂደት አለ። በቅርቡ ደግሞ ኢትዮጵያ ለአሜሪካ ብሔራዊ ጥቅም ስጋት ነች የሚል በዶናልድ ትራምፕ ተፈርሞ በባይደን ጸድቆ የነበረው በእሳቸው ይቀጥላል። እነዚህን ሁሉ ከግምት አስገብተን እኚህ የአሜሪካ የውጭ ጉዳይ መስሪያ ቤት ከፍተኛ አማካሪ ማሳድ ቡሎስ የተነጋገርነው በእነዚህ ነጥቦች ነው ብለው በትዊተር ገጻቸው ላይ ሲያስቀምጡ አንድ በሉልኝ እያሉ ነው ዶናልድ ትራምፕ። የእሳቸው transactional ነው። በቃ ይሄን አድርገዋል። አሁን ቀጥሎ ምን ይመጣል? የህዳሴውን ግድብ በተደጋጋሚ በአመት ሶስት አንስተውታል። እኛ ከማስመረቃችን በፊት ግብፅ ሄዳ ደጅ ትጸናለች፣ ትለምናለች። ወዳጅ ሀገር ነች። እኛም ከጸረ ሽብር አንጻር ወዳጅ ሀገሮች ነን። ስለዚህ እዚህ ውስጥ ያሉት ነገሮች በጥንቃቄና በብስለት መሄድ የግድ ነው የሚሆነው። ወይም ይሄን ልዑኩ የመጣበትን ለዶናልድ ትራምፕ የሚያስረዳ እንደ ad hoc ኮሚቴ ከውጭ ጉዳይ ሚኒስቴር መስሪያ ቤት ዋይት ሀውስ ሄዶ መነጋገሩም ጥሩ ነው። ምክንያቱም ኢሳያስ ባልተለመደበት ኢምፔሪያሊዝም ይውደም እያለ ግራ እጁን እንዳላቀጠነ አሁን ደግሞ አሜሪካ ደጃፍ ልመና ውስጥ ገብቷል። እንደውም ማርኮ ሩቢዮ ለነጻነት ቀናችሁ አደረሳችሁ ብለው መግለጫ ሲሰጡ ኤርትራ ውስጥ የነበረው ደስታ፣ በተለይ ኤርትራ አክቲቪስቶች የነበረው ደስታ በጣም የሚገርም ነው። ማለት አሜሪካ ፊቷን መለሰች የሚል ነው። ስለዚህ ይሄ እንደ ፈንታሌ ሚዲያ እንደ ከባድ ማስጠንቀቂያ ነው የምናየው። በበሳልና ዝግጁነት ባለው ሁኔታ ካልታየ ከዶናልድ ትራምፕ ጋር ሊያጋጩ የሚችሉ ጉዳዮች አሉ። ያ ማለት ግን የኢትዮጵያን ብሔራዊ ጥቅም ዶናልድ ትራምፕ ተፈርተው ይተዋል የሚል መደምደሚያ ላይ ያደርሳል እያልን አይደለም። ግን የበለጠ wise የሆነ መንገድ መከተሉ አዋጭ ነው ብለን ስለምናምን ነው። እንግዲህ ጌታቸው ረዳ በመደመር መጽሐፍ ወይ የመንግስት መደመር መጽሐፍ ላይ ባደረገው ንግግር ላይ ያለንን ትዝብት ነው። እኛ ስለ ጌታቸው ረዳ የእኛ ሙሉ ወደ ኋላ ሄዳችሁ ፈንታሌ ሚዲያን ብታይ አንድም አልተሳሳትንም። ጌታቸውን ተንትነን ካስቀመጥነው ውጭ አዲስ ነገርም አላየንም። ግን አንዳንድ ጊዜ እንደው ትዝብት ለማስቀመጥ ነው። አንደኛ የመንፈሱ የመጽሐፉን መንፈስ እንግዲህ እንደሰማ ነው፣ እዛም ላይ እንደተንጸባረቀው መደመር ያሉትን አቅሞች አሟጦ ወደ አንድ ግብ እንግዲህ አፍስሶ የሚፈለገውን ተግባር መፈጸም ነው። ኢትዮጵያ ውስጥ የሚባክን ኃይል የለም ነው ባጭሩ። ሁሉም ተደማሪና የስራ ኃይል ይሆናል ነው። ያው synergy እንደማለት ነው። ያው እነዚህ አይነት ጉዳዮች አሉ። መጽሐፉን አንብበን ነው እንግዲህ የበለጠ ጽንሰ ሀሳቡ ግን እዛ ላይ አሁን እዚህ ላይም እንደምትሰሙት ጌታቸው በተደጋጋሚ መድረክ ላይ ሲመጣ የመደመር ሀሳብ አስቀምጥ ተብሎ መቀነስ ሰርቶ ነው የወረደዋል። ሲቀንስም ሲጨበጨብለት ራሱ በትክክለኛ position ላይ እንዳለ እያደረገ ሁልጊዜ ይሄ ጭብጨባ ዛሬ ለዚህ አብቅቶታል ጌታቸው። አሁን አንዱ ምንድን ነው እሱ በተደጋጋሚ የሚለው አለ። በተደጋጋሚ የተቸነከሩ፣ ኋላ የቀሩ፣ ደንቆሮ፣ ጌታቸውን በየትኛው የፖለቲካ መድረክ ተራማጅ ነህ ብሎ ማን እንዳጸደቀለት እሱ ብቻ አይደለም፣ እሱ እንደሚናገረው መድረክ ላይ እሱ ሲመራው በነበረው ፓርቲ ውስጥ ሰነድ ቀርጾ አዘጋጅቶ ትግራይ በሚቀጥሉት 5 ዓመት፣ በሚቀጥሉት 10 ዓመት፣ ትግራይ በ2 ዓመት ውስጥ ፕሪቶሪያ ስምምነትን በተመለከተ መከተል ያለባት አንድ፣ ሁለት፣ ሶስት፣ አራት፣ አምስት የሚሉ ሰነዶች ወይም ለህዝብ አቅርቦ ህዝብ የተወያየበት ሰነድ። እሱ ብቻ አይደለም። በ2 ዓመት ውስጥም በፈጣን እዛ ላይ እንደሚላቸው እሱ በፈጣን እርምጃዎች የፕሪቶሪያን ስምምነት ተግባራዊ ለማድረግ ከመንግስት ጋር አሳምነው የሚሆን በማንኛውም የሰራበት ሁኔታ አንድም የለም። አንድም አንድ ሰነድ አለ። እሱ ሰነድ ብዙ ስለተባለበት አሁንም የክርክር ሆኖ የተቀመጠ ነው። ግን በየትኛው መድረክ ተራማጅነት እንደጸደቀለት ባይታወቅም በመደመር ላይ ተቀምጦ ሊማታ የሚሞክረው ማለት ነው። ይሄ አጠቃላይ ራሱ የመጽሐፍ ምረቃውን መንፈስ የሚደፍቅ ነው። ጠቅላይ ሚኒስትሩም አላሉ። እዚህ ላይ የምናነሳው ሌላ ሁለተኛው ጌታቸው አሁን political ያለው የትግራይ ጉዳይ ነው። ለምሳሌ በባለቤትነት ይዞ ፓርቲ መስርቻለሁ የሚለው ስምረት ላይ አንዳንድ ቦታም አስተባባሪ እንጂ ሊቀመንበራቸውም አይደለሁም፣ even አባልም አይደለሁም የሚል እንግዲህ እኛ የሰማነው፣ እኔ ከሆኑ ሰዎች የሰማሁት አለ። እንዲሁ form ለማድረግ ለማገዝ ነው የሚልም የሰማሁት አለ። መረጃው ምን ያህል ልክ ነው? ለእኔ ልክ ነው፣ ከማምነው source ነው የሰማሁት። ግን እሱ አይደለም ጥያቄው። አሁን ለምሳሌ በ40 ዓመት ታሪካቸውን ጽፎ አገር እናዋጃለን የሚሉ እኔ ለምን ተነገረ አይደለም። የጠቅላይ ሚኒስትሩ መንፈስም ይሁን መድረኩ ይሄን አይልም። ጌታቸው ምን ያህል ለጭብጨባ የተራበ መሆኑ የምታውቁት ከአጠቃላይ ከመጽሐፉ መንፈስ ውጪ ጠቅላይ ሚኒስትሩን በማይፈልጉበት መንገድ ማለት ነው።
ያው ጀዋርም admit አድርጓል። ጀዋርን በጥፊ ለማጮል ሞክሯል። አሁን ይሄ የጌታቸው የጭብጨባ ረሃብ ነው እንጂ ጀዋርን በዛ መልኩ መግፋትና መምታት ጌታቸው ሊያሳካ ወይም ውክልና አለኝ ከሚለው ከማህበራዊ መሰረቱ ጋር አሁን ትግራይ ውስጥ ካለው ተጨባጭ ሁኔታም ጋር ምንም point ጠቀሜታ የሌለው ጉዳይ ነው። ምንም የመደመርም መንፈስም አይደለም። አንድ ሁለተኛ ጀዋር ጋር ሄዶ እዛ ድረስ አገላብጦ በጥፊ ለመምታት የሚያጋግጠውም ጉዳይ አይደለም። ግን ሁሌ እንላለን እኛ ጌቾ ጌቾ የሚል ድምፅ ተከትሎት ዛሬ ለዚህ አብቅቶታል። ቢያስተዛዝብ ነው እንደ remark ነው የምናስቀምጠው። ምክንያቱም የጠቅላይ ሚኒስትር አብይም መጽሐፉም ሁሌም ሲናገሩ ሁሉን ለመሰብሰብ እንጂ የሚናገሩት የመቀነስ ጉዳይ የለም። በመደመር ውስጥ ሁሉም አስተሳሰብ ይደመራል አይደለም። በመደመር ውስጥ መተጋገል አለ። በመደመር ውስጥ መሸናነፍ አለ። ግን በህግና በህግ በህጋዊ ምርጫ ለህዝብ በሚቀርብ አማራጭ የፖሊሲ ምርጫዎች ይሁን ነው እንጂ መደመርም እኮ ጨፍላቂ አይደለም። መደመር ርዕዮተ ዓለም አይደምርም። ግን አገሪቷ ውስጥ ያሉትን ጠቅላላ አቅሞች የፖለቲካው ልዩነት እንደተጠበቀ ሆኖ ሁሉም ኢትዮጵያን ወደ መገንባት ይምጡ ነው። ይሄ ነው እስከሚገባን እኛ። ግን ሰው እንዴት ሁሌ ጭብጨባ ይፈልጋል? ይሄ በጣም የሚያስተዛዝብ ጉዳይ ነው፣ ግን አይጠቅምም። ፈጽሞ ጠቀሜታ የሌለው፣ መለመድ የሌለበት፣ በሌሎችም ከፍተኛ አመራሮች መደገም የሌለበት ጉዳይ ነው። ጌታቸው አንደኛ ተቀናቃኞች ተቀናቃኝ የሚለው ማይል አይደለም ጀዋር ከእሱ ጋር ምንም ያቀናቅነው ማህበራዊ መሰረትም የለው፣ የፖለቲካ አንድነትም የለው። ግን ጭብጨባ መልመድ ይሄ በፍጹም ከኢትዮጵያ ፖለቲካ ሊነቀል የሚገባው ጉዳይ ነው። አይጠቅምም። ስለማይጠቅም ነው። አንደ መድረኩ መንፈሱ የሚረብሽ ነው ማለት ነው። በጠቅላይ ሚኒስትር ፊትም ሞገስ አያስገኝም። ይሄ መጽሐፋቸው ይህን አይልማ። ከነ ልዩነት በሰላማዊ መንገድ ታገል ነው እንጂ ጠቅላይ ሚኒስትሩ በተደጋጋሚ እየተናገሩ ያሉት በ40 ዓመት መጽሐፍ ለምን ጻፍክ ወይም ደግሞ ይህም መጽሐፍ የኦሮሞን ሕዝብ ላድን ነው ብሎ ነው የጻፍኩ ሲል አልሰማውም። ግለ ታሪክ ነው ይችላል። እንደውም በ40 ዓመቱ ጥሩ ነው፣ ፈጥኗል። የግድ ሰው exposure ኡ ነው። 80 ዓመቱም ሆኖ ተዘፍዝፎ የህይወት exposure ያልገጠመው ሰውዬ አንድ ገጽ ላይ ጽፍ ይችላል። በ40 ዓመት የተሻለ የህይወት ተሞክሮ ያለው ሰው ሊጽፍ ይችላል። ግን አጠቃላይ ጠቅላይ ሚኒስትሩ ሊያስተላልፉት ከፈለጉት መንፈስ ውጭ ወጥቶ የጭብጨባ ረሀብተኛ መሆን ግን wow ያሸማቃል። ፈንታሌዎች ነን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። በመጀመሪያ አንድ ሁለት ዜናዎች እኒ በትግራይ ክልል በህገወጥ መንገድ ለመሰደድ የሞከሩ 43 ሰዎች መያዛቸውን ፖሊስ አስታውቋል። ይህ በተደጋጋሚ እንደምንለው የጦርነቱ ውጤት ነው። በተደጋጋሚ እንደምንለው የፕሪቶሪያ ስምምነት በአፋጣኝ ወደ ቦታ ባለመመለሱና የመልሶ ወይም rehabilitation ባለመሰራቱ አብዛኛው ወጣት ስራ ፈቶ ነው ያለው። ስደትም ምርጫ ያደርጋል፣ አማራጭም ያደርጋል። የቀናው ይደርሳል፣ ያልቀናው ደግሞ በሄደበት ይቀራል። በተለይ ወደ ሳውዲ አረቢያ መግቢያ ላይ ለወታደሮቹ በተሰጠ ግልጽ ትዕዛዝ ማንም ሰው ወደ ሳውዲ አረቢያ ድንበር ሲጠጋ በየመን አልፎ እንደ ኢላማ እንዲለማመዱባቸው ነው ንጉሳዊ ቤተሰብ ትዕዛዝ የሰጠው። ብዙዎችን መንገድ ላይ አስቀርተዋል። የሚያሳዝን ነው። የትግራይ ክልል ፖሊስ ኮሚሽን 10 ሴቶችን ጨምሮ 34 ሰዎች በህገወጥ መንገድ ለመሰደድ ያደረጉት ሙከራ በክልሉ የጸጥታ ኃይሎች ከሽፏል ብሏል። ኮሚሽኑ እንደሚለው ግለሰቦቹ በህገወጥ መንገድ በሚኒባስ ተሽከርካሪ በመጓዝ ላይ ያሉ በትናንትናው ዕለት ከሰዓት በኋላ በአሾ ጎዳ ፍተሻ ጣቢያ ላይ መያዛቸውን አስታውቋል። አሽከርካሪውና ረዳቱ በቁጥጥር ስር ሲውሉ ድርጊቱ ወደ ተፈጸመበት እንደርታ ወረዳ ፖሊስ ተላልፈዋል ብለዋል። ፖሊስ ከድርጊቱ ጀርባ እንዳሉ የሚታመኑ ደላሎች ላይ ምርመራ መጀመሩና ወደ ፍትህ ለማቅረብ እየተሰራ መሆኑን ገልጿል። በክልሉ በ2 ሳምንት ውስጥ የሰዎች ዝውውር ሙከራ ሲደረግ የአሁኑ ለሁለተኛ ጊዜ ነው። ባለፈው ሳምንት የደቡብ ምስራቅ ትግራይ ዞን ፖሊስ ተመሳሳይ ሙከራ በማክሸፍ 13 ህጻናትን ጨምሮ 13 ሰዎችን በህገ ወጥ መንገድ በእንደርታ ወረዳ በኩል ሊያዘዋውር ሲል መያዙን ተናግሯል። እየጨመረ የመጣው የምግብ እጥረትና ሰፊ የስራ አጥነት ችግር በጦርነቱ በተጎዱ የትግራይ ክልል ውስጥ የሚገኙ በርካታ ወጣቶች አደገኛ የፍልሰት መስመሮችን እየተከተሉ መሆኑን ይናገራል። በጅቡቲ በኤደን ባህር ሰላጤ በኩል ማለት ነው። ይህ ቁልፍ ጉዳይ ደጋግመን የምንናገረው የፕሪቶሪያ ስምምነት መሬት ወርዶ ወደ መልሶ ግንባታ በተለይ ሆን ተብሎ በትግራይ ላይ በተፈጸመ የመሰረተ ልማት ውድመትና ብዙ ሰራተኞች የሚይዙ ኢንዱስትሪዎችን በማውደም የተፈጠረ መሆኑ ግልጽ ነው። ይህንን በተፋጠነ ሁኔታ መልሶ ወደ rehabilitation ከቶ የትግራይን ክልል ወደ ፌዴራል ክልል የመመለስ ጉዳይ፣ ፕሪቶሪያን ጨርሶ የመተግበር ጉዳይ በተከፈተ ክፍተት ብዙ ወጣቶች እየተሰደዱ ህይወታቸውን እያጡ ነው። ይህ የአደባባይ ሚስጥር ነው። በጣም የሚያሳዝን፣ አንገት የሚያስደፋ ጉዳይ ብቻ አይደለም፣ ሰው እየቀጠፈ ያለ ተግባር ነው። ያሳዝናል። ሌላውስ የምናልፈው በአማራ ክልል በሰልጣኝ ሚሊሻዎች ላይ በተፈጸመ ጥቃት ቢያንስ 39 ሰዎች መገደላቸውን እንግዲህ የዜና ተቋማት ዘግበውታል። በአማራ ክልል በሰሜን ወሎ ዞን ታጣቂዎች በማሰልጠኛ ካምፕ ውስጥ በነበሩ የሚሊሻ አባላት ላይ በፈጸሙት ጥቃት ቢያንስ 39 ሰዎች መገደላቸውን የዓይን እማኞች ተናግረዋል። ቢቢሲም ዘግቦታል። አንድ የሰሜን ወሎ ዞን አስተዳደር ከፍተኛ ኃላፊ በሰልጣኝ የሚሊሻ አባላት ላይ ጥቃት መፈጸሙን ለቢቢሲ አረጋግጠዋል። በነገራችን ላይ የደረሰው የጉዳት መጠን በተመለከተ መረጃ እየሰበሰብን ነው ከማለት ውጭ የተናገሩት ነገር የለም። በሰሜን ወሎ ዞን ሀብሩ ወረዳ ውስጥ በሚገኘውና የሚሊሻ አባላት የስልጠና ካምፕ ነው በተባለው ስፍራ ላይ ጥቃት የተፈጸመው ሰኞ ዕለት ነው፣ 5/2018። አስቡት ምን ያህል የሚዲያው active ባለመሆኑ፣ ከፍተኛ የጦርነት area በመሆኑ ዜናዎች ከምን ያህል ጊዜ በኋላ delay ሆነው እንደሚመጡት እናንተም አስተውሉት። ለማክሰኞ አጥቢያ ከሌሊቱ 10 ሰዓት ገደማ ጀምሮ መሆኑን ሶስቱ ነዋሪዎች ተናግረዋል። ጥቃቱ የተፈጸመው የስልጠና ስፍራ ከኦሮሚያ ክልል የተፈናቀሉ የአማራ ተወላጆች ከ2015 ጀምሮ ከሰፈሩበት ጃራ መጠለያ አካባቢ መሆኑን ተናግረዋል። መጠለያ ጣቢያ ነዋሪ የሆኑ ሶስት ግለሰቦች እንደገለጹ የስልጠና ስፍራው ከዚህ ቀደምም የመከላከያ ሰራዊት አባላት ስልጠና የወሰዱበት ቦታ ነው ብለዋል። ከቅርብ ጊዜ ወዲህ ደግሞ ለክልሉ ሚሊሻ አባላት ስልጠና እየተሰጠበት እንደሆነ አስረድተዋል። አንድ የመጠለያ ጣቢያ ነዋሪ ማሰልጠኛ ሆኖ ሰልጣኞች እየሰለጠኑበት ያለው እኛ ስንኖርበት ከነበረበት ቤት በማለት ተናግሯል። የጃራ መጠለያ ጣቢያ ነዋሪዎች አጠገባቸው የሚገኘው ስፍራ ለጸጥታ ኃይሎች ማሰልጠኛ መዋሉን በስጋት አንስተው እንደነበር ከምንጮቻችን አረጋግጠናል ሲል ዘግቧል ሚዲያው። አንድ ምንጭ ያለውን ጠቅሰን እናብቃ። እባካችሁ እኛ ሞት ፈርተን ሕይወታችን ለማዳን ነው እዚህ የተቀመጥነው። ማሰልጠኛ አይሁን፣ ማሰልጠኛ የሚሆን ከሆነ እኛ ወደ ሌላ ቦታ አድርጉንና ብለን እየጠየቅናቸው ነው የተመሰረተው ሲሉ በወቅቱ የተነሳውን ስጋት ጠቅሷል። እንግዲህ የወታደራዊ ካምፖች ማሰልጠኛ የሚሆኑ ወታደራዊ ሰፈር ይሁን ህዝብ ከተሰበሰበበት ከጤና ጣቢያ፣ ከትምህርት ቤት፣ ከተለያዩ ማናቸውም ህዝብ ሊሰበሰብባቸው ከሚችሉ ስፍራዎች መራቅ መቻል አለበት። አንድ የጠላት ወገን ነኝ ብሎ የሚመጣ ጦር ማሰልጠኛ የሚሆን ጦር ካምፕ የሚሆን ለማጥቃት በሚመጣ ጊዜ እንዳለ ከነ ህብረተሰቡ ነው የሚያጠፋው። ስለዚህ ህብረተሰቡ ተጋላጭ እንዳይሆን አሁን በተለያየ ቦታ በትምህርት ቤት ውስጥ ያለ ካምፕ ካለ፣ ማሰልጠኛ ካለ፣ ጤና ጣቢያ ካለ ፈጥኖ መውጣት ጥሩ ነው። በህዝብ በንጹሐን ላይ ከለላ ማድረግ በራሱ ከባድ ነው።
ጠላት የሚለው ወገንም ከፍተኛ ውድመት ሊያስከትል ይችላል ማለት ነው። እንግዲህ ለሞቱት ነፍስ ይማር እንላለን። ሌላው የውጭ ጉዳይ ሚኒስቴር መስሪያ ቤት ቃል አቀባይ አምባሳደር ነቢያት ዛሬ በሰጠው መግለጫ ግብፅ ለተባበሩት መንግስታት ያቀረበችው ቅሬታን በተመለከተ ተገቢ ምላሽ ሰጥተናል ብለዋል። እንደሚታወቀው ከዚህ በፊትም ግብፅ ለተባበሩት መንግስታት የጸጥታው ምክር ቤት አቅርባ ታውቃለች። የጸጥታው ምክር ቤት በ2015 በካርቱም በተፈረመው ስምምነት መሰረት የህዳሴ ግድብ ጉዳይ የልማት እንጂ የጸጥታ ጉዳይ አይደለም ብሎ መልሷል። በድጋሚ አሁን ወስደዋለች ግብፅ። ኢትዮጵያ መንግስት ምን ብሎ ምላሽ እንደተሰጠ ተገቢ መሆኑን ብቻ ከመናገር ዝርዝር ከመናገር ተቆጥቧል። ሌላው ግን እንደ ፈንታሌ ሚዲያ መታረም አለበት የምንለው በተለያዩ ባለስልጣናት በተደጋጋሚ ሲነገር የምንሰማው የግብፅን ሊደርሳት የሚችለው የውሃ ድርሻ አንነካም የሚባል በተለያዩ ባለስልጣኖች እንሰማለን። ስም መጥራት ከከፍተኛ እስከ መካከለኛ አመራሮች። ዋናው ይሄ ጉዳይ ኢንቴቤ ላይ በተፈረመው ስምምነት reasonable and equitable፣ ምክንያታዊና ፍትሐዊ በሆነ መልኩ የውሃ ክፍፍል ይደረጋል ነው እንጂ አንዱ የአንዱን ይነካል አይነካም የሚል ስምምነት የለም። የማይሆን promise እየተሰጠ በኋላ ደግሞ ይሄን ለማጣፋት ሌላ ስራ እንዳይሰራ ከግድቡ ምረቃ ጀምሮ ሲነገር ስናዳምጥ የሰማ ነው። በተለያየ ቃለ ምልልስም ይሄ ስምምነት የለም። ምክንያታዊ በሆነ የውሃ ክፍፍል ይደረጋል ሲባል አላስፈላጊ ውሃ የሚወስዱ፣ ከሚገባቸው በላይ የሚቀበሉ ግን እንደ መብት የሚወስዱት የእነሱ ይነካል። ይህ ግልጽ ነው። ሁለተኛ በዚህ በህዳሴ ግድብ መሰረት ስለ ውሃ ክፍፍል በተመለከተ ኢንቴቤ ላይ ነው ያለው። ይሄ የህዳሴው ግድብ ውሃ ራሱ በኢንቴቤው ስምምነት የተሸፈነ ነው። ይሄ ግልጽ መቀመጥ አለበት። እሱ ብቻ አይደለም። የውሃን ክፍፍል በሶስት ሀገሮች የሚደረግ የለም። ሌላውም የተራዘመ ድርቅ ይሉና ድርቅ ይላሉ። የተራዘመ፣ በጣም የተራዘመ፣ ይሄም የተወሰነ threshold ኡን ስምምነት ላይ መድረስና የተወሰነ ለቀለ የተባለ ጉዳይ ነበረ። እሱም ራሱ ስምምነት ላይ አልተደረሰም። ስለዚህ ምንም አይነት ቃል የሚያስገባ የሚያናግር የለም። ምክንያታዊና ፍትሐዊ በሆነ ሁኔታ የህዳሴው ግድብ የሚለቀቀው ውሃ ተጠቃሚ እናደርጋለን። በቃ ይሄ የኢንተቤ ስም። ከዛ ውጪ ይሄ በኢትዮጵያ መንግስት ባለስልጣናት በአንዳንድም እየሰማን ነው expert በሚባሉ ጉዳይ ላይ የሚሰጡት ነገሮች ከኢንተቤው ስምምነት ጋር ባይጣረሱ ጥሩ ነው ብለን እናምናለን። ወቅታዊ ምላሽ ውጭ ጉዳይ ሚኒስትር አቅርቤያለሁ ብሏል ለተባበሩት መንግስታት። ውጤቱን አብረን እንሰማለን፣ ግን ተገቢ ነው ብለን እናምናለን።